ነው ኒቹ?
እግዚአብሔር ይመስገን። እንዴት ነህ አሴር?
አለሁ። በሰላም ነው? ካላገኘው ብለሽ ጭቅጭቅ ያደረግሽኝ?
አዎ። ምን ነው ስራ ላይ ነበርክ እንዴ?
አይ እንደዛ ሳይሆን ተሎና ስትይኝ እኮ ግራ ገብቶኝ ነው።
አሴር።
አቤት ሀና።
የሆነ ነገር ልጠይቅህ አትደብቀኝም?
ምንድን ነው የምትጠይቂኝ?
መጀመሪያ የጠየቅኩህን ብቻ መልስልኝ።
ምን ጠየቅሽኝ ሀኒቹ?
ትደብቀኛለህ አትደብቀኝም?
ካወቅኩኝ ለምን እደብቅሻለሁ?
አሴር፣ እርግብን እየተከታተልካት ነው አይደል?
እርግብ? እርግብ ደግሞ ማናት?
እርግብ ማለትማ የኔ መስቀልና ፎቶ የሰረቀችው ልጅ ነች።
እኔ ምን ሁን ብዬ ነው የምከታተላት?
አሴር፣ እንድትዋሸኝ አልፈልግም።
ኧረ እኔ አልዋሸሁሽም ሀኒቾ።
እሷ ራሷ ነች እየተከታተልካት እንደሆነ የነገረችኝ። ስለዚህ መዋሸቱ አይጠቅምህም።
ጆሮ እየተከታተለኝ ነው ብላ ነግራሽ ነው?
ስምህን ስለማታውቀው አልነገረችኝም፣ ግን ደግሞ በእኔ ጉዳይ ከአንተ ውጭ የሚከታተላት ሰው አይኖርም።
ሀኒቾ፣ ሰው ተሳስታ ይሆናል እንጂ እኔ አልተከታተልኳትም።
አሴር፣ ውሸቱን ተወውና ምን ፈልጋችሁ እንደምትከታተሏት ንገረኝ።
ጭራሽ ቁጥራችንን በዛ።
አንተ ብቻህን ይሄን ነገር እንደማታደርገው በደንብ አውቃለሁ።
እንዴ ምን እያልሽ ነው ሀና?
አባዬ የሆነ ነገር እንዳሰበ እርግጠኛ ነኝ። ለዚህ ደግሞ አንተ ብነግረው አልሰማ ብሎኛል።
የሚያስከፋ ምንም ነገር ማድረግ አልፈልግም። ይህን ሁሉ ነገር ራሱ እሷ መደበቃችን ጥሩ አይመስለኝም።
ሰውዬ ለእሷ ብለን እኮ ነው ይህን ሁሉ ነገር እያደረግን ያለ ነው።
ቢሆንም እሷ ይህን ነገር አትፈልግም።
የራሷ ጉዳይ ነዋ። እሷ ፈለገች አልፈለገች እኔ ምን አገባኝ? እውነታው እንዲወጣ ብቻ ነው ማድረግ ያለብን።
ዱብ ዱብ ያልኩን አሰማኝም።
ጆሮ፣ አሁን ልትጋጭኝ ነው።
ተምች የምሬን ነው አይደለም። በእኔ ሀና በማንም ሰው እንድታዝን አልፈልግም።
ምን እሺ፣ ፎንቃሽ ተቀሰቀሰብሽ እንዴ?
መች ረስቻት የማውቀው ነው የሚቀሰቀስብኝ።
እንዴት ማለት? ፎንቋን ፎርግቼዋለሁ ምናምን እያልክ ስታዝገኝ አልነበር እንዴ?
ለሀና ያለኝ ፍቅር ሙቼ እንኳን አልተውም። ሀና ለእኔ በጣም የተለየች ሴት ነች። የሚያስቅ ነገር አለ?
ሀና የተለየች ሴት ናት ምናምን ስትል ብዙ ሴት የምታውቃት መስል በህይወትህ እኮ አንድ የቀረበች ሴት ሀና ናት። ሌላ ማንም አታውቅም።
ለሀና ምን ያህል እንደምጠነቀቅላት አንተ መቼም አይገባ።
ጆሮ፣ ወደደችም ጠላችም እውነቱ መውጣት አለበት።
ለምን አትረዳኝም ተምቹ? እኔ እኮ እውነቱ ቢወጣ በጣም ደስ ይለኛል፣ ግን ሀና እንድታዝን አልፈልግም። ስታዝን ካየው እኔም አብሬያት አዝናለሁ። በተቃራኒው ደግሞ ስትደሰትና ስትስቅ ካየው እኔ ምንም ነገር ሳላገኝ ደስተኛ ሆናለሁ።
ሰላም ጤና ይስጥልኝ ውድ ቤተሰቦቻችን፣ በያላችሁበት ሰላማችሁ ይብዛ። ኖላዊ ድራማ ተከታታዮች ሁላችሁም ይህን ቪዲዮ ሲጀምሩ like፣ subscribe በማድረግ ጀምሩ። ስለምታበረታቱንም እንደተለመደው እናመሰግናለን። በዛሬው ክፍል ሀኒቾ ቀጥረው እንግዲህ እንትናን ልታናግረው ፈልጋ ነበረ ጆሮን፣ እና ጆሮ ደግሞ እሷ ቀጥረው የፈለገ ነገር ቢሆን ከቀጠሮ በፊት ነው ቀድሞ የሚገኘው እና ተገኝቷ። ምክንያቱም በባለፈው እርግብ ስሙን ሳትጠቅስ ስለነገረቻት ስሙን ባጠቅስም ዞሮ ዞሮ እሱ ነው ሊሆን የሚችለው፣ የሚከታተላት እሱ ሊሆን ነው የሚችለው ብላ ስላሰበች እሱ መታናገረችው። እሱም ያው ለምንድነው የምትከታተላት አባዬ ተከታተላት ብሎህ ነው ወይ ምናምን ስትለው አይደለም እየተከታተልኳት አይደለም ብላ ብትልም በቃ ይሄ ነገር እንዲቀር ነው የምፈልገው፣ ምንም ነገር አልፈልግም፣ አባዬም ተው ብሎ አልሰማ ብሎኛል፣ ስለዚህ አቁም እያለችው ነበርና እሷ ክትትሉን እንዲያቆም ትፈልጋለች። ግን ማንም አይሰማት፣ ምክንያቱም ጉዳዩን ስለያዝ ነው። እሷ አለች አላለች አንተውም ብለዋል ተምቹና አጎቱ ማለት ነው። እዚህ ጋር ደግሞ እርግብ አፍቃሪዋ እንግዲህ ያው እየተከታተላት ነው። ስለዚህ ያው አልፋ ስትሄድ እርግቤ ነፍሴ ብሎ አናገራት እና ሀኒቾን እያናገረቻት ስለነበር ያኔ አይቷታል ማለት ነው፣ እየተከታተላት ስለሆነ እሱ ደግሞ በሌላ በኩል ደግሞ ጆሮ እሷን ሲከታተል አይቶታል እና እነ ጆሮ አይን ውስጥም ገብቷል በዛ አጋጣሚ። እናም ማናት ብሎ ሲጠይቃት ያው እኛ ቤት የምትሰራ ሰራተኛ ነበረች፣ አሁን ግን ተባራለች ስትለው እሱ ግን ነቅቶባታል። ታሪኳን የቀማሻት ልጅ እንደሆነች እና ከስራ ያባረርሻት አንቺ እንደሆንሽ አውቃለሁ አላት። እናም በዚህም እንዴ እንዴ ምንድነው የምትቀባጥረው ምናምን ብላ ደነገጠች። ላለ እውነቱን ላለማስነቃት ግን እሱ እያንዳንዷን ነገር ያውቃል ማለት ነው። እና አባባ ኖላዊን ደግሞ ሀኒቾ ይህ በቃ ሁሉ ነገር እንዲያቆምና እየተከታተላት እንደሆነ እንደደረሰችበት ነግሯ የነገረችው ነበር። አባባ ኖላዊ ግን እውነቱ ማወቅ አለብን ምናምን ብሏት እንግዲህ ሀኒቾን እያለ ለማሳመን እየሞከሩ ነው። በሌላ በኩል ሀኒቾ አባቷ ስልክ ገዝቶላት በጣም ደስ ብሏታል። ምክንያቱም ስልክ ያስፈልግሻል ብለው ነው ስልክ የገዛላት። ግን ከጀርባ ምንድን ነው ያው አንተ ነህ እንዲመጣ እንድትፈቅድ እንዲያግባቧት ነው ስልኩን ገዝቶ የሰጣትኝና በጣም ደስተኛ ሁና ስልኩን አስሬ ፎቶ እየተነሳችበት ምናምን በቃ እሷ አባቷን ፎቶ ታነሳለች፣ ሀኒቾን ፎቶ ታነሳለች እና በጣም ደስ ብሏታል። ምናሴ ደግሞ ምርጥ ልጅ ነው ረጋ ያለው እና ድንብላልዬ ኩሽና ሁና እየዘፈነች ነው የክፍለ ሀገሩን ወፌ ላላገላ ያካል ድማማ እያለች እየዘፈነች ነበርና ቁሞ እያዳመጣት ነበር። ኮቴ የላችሁም እንዴ? ለምንድን ነው ዝም ብላችሁ? አይ እንዳላቋረጥሽ ብዬ ነው ዘፈኑን አላት። እና እኔ ምግብ መስራት እችላለሁ ስለዚህ ላግዝሽ ብሏት ጭራሽ አቦይ አባቴ ድረስልኝ እንዴት ወንድ ልጅ ሆና ኩሽና ገብተህ ትርመጠመጣለህ ብላ መስከረም ሳይ ጉድ ሳይሰማ መስከረም አይጠባም እያለች ተገርማለች። ምክንያቱም የክፍለ ሀገር ልጅ ስለሆነች በቃ የሆነ ወንድ ኩሽና ገብቶ መስራት ብርቅ ነው ለእሷና በጣም እየተገረመች ኧረ ሂድ ሂድ በል እኔ አመጣልሃለሁ ቁርስን ብላ አባረረችው ማለት ነው። እና ሰላም ስልክ ስለተገዛላት ያው እናቷ የሆነ ነገር ስታረግላት ሁሌም እያመጣች የምታናድዳት እርግብ ሰላምን ስለነበር አሁን ብድር ልትመልስ ስልክ ተገዛልኝ ብላ ሄዳ አሳየቻት። ከእሷም ያልቀናች ለማስመሰል ሞከረች፣ ግን በቃ አንቺም እንደምታረጊው ምናምን ብላ በጣም እንደምጠላት ነገረቻት። ተናዳለች። ከዚህ ቤት ከመጣሽ ቀን ጀምሮ ነው የምጠላሽ እያለቻት ነበርና ያው ከእሷ ጋር ያለው ፉክክር ያው እንደቀጠለ ነው። መቼም አይስማሙም ሰላምና እርግብ። እርግብ ሲጀመር እዚህ ቤት ከማንም ጋር ትስማማ። አዲስ የመጣችው ልጅ አሁን የዋህ ናት፣ ግን ጭራሽ ኩሽና ገብታ ቁርስ እፈልጋለሁ አለቻት እና አዲስ ነው ሌላ ነው የምፈልገው ያለውን አልበላም ስትላት ኧረ የእህሉም ጥሩ አይደለም እባክሽ እባክሽ ስትላት ሌላ እንቁላል ስሪልኝ ብላ አመናጨቀጫት እና እዚህ ቤት እኔ ልታከብሪኝም ልትፈሪም ይገባል ምናምን ብላ እያስፈራራቻት ነበር። ለምንድነው የምፈራሽ ማለት እያለች በጣም ደንግጣ ብቻዋን እየሰደበቻት ተመልሳ መታ አስደነገጠቻት ማለት ነው። እና ተናዳባታለች። በዚህ ምክንያት እንግዲህ ለአለቃዋ ሄዳ ተናግራለች። በጣም መጥፎ ልጅ እንደሆነች እና እንዳስቸገረቻት። በዚህም አባትየዋ እንግዲህ አንድ ነጥብ ይዞባታል። እርግብ ጸባዋን አታሳምርም። ከዛ ጋር መጋጨት ከዛ ጋር መጋጨት መጨረሻዋ ምን እንደሆነ በቃ አተራምሴ ናት የድራማው ዋና አተራማሽ በሏት። እና ወደ ሱቅ ሄዳ ነበር። ከሱቁም ምናሴ መጥቶ surprise እያረገ አርጓት ነበር እና ከምናሴ ጋር ቁጭ ብለው እያወሩ በጣም ሱቅሽ ያምራል፣ እስከ ዛሬም ባለማየቴ በጣም ጸጽቶኛል፣ በጣም ያምራል፣ ለካ እህቴ አሪፍ ደንበኛ ነጋዴ ሆነሻል፣ አኮራሁ ምናምን ብላ አባቷና እህቷ ግን ምንም በእሷ ደስተኛ በተለይ ሰላም እንደምጣላት ነገረችው። እሷ አጣላሽም የመጣላትን ስለምታወራ ነው ብሎ ለማስተባበል ሞከረ። እሷ ግን በአፏ ነግራኛለች እንደምጠላኝ አለች እና ደግ አደረገች። ከዛም ወይዘሮ እርግብ ከወንድሟ ጋር ስታወራ ማርቆስ ከች። ማርቆስ ደግሞ የጠረጠረው ፍቅረኛዋ እንደሆነ ነው። ሲተቃቀፉ ስለደረሰ ጭራሽ እኔ ላይ እንደዚህ ታደርጊያለሽ ስለወደድኩሽ ነው የማረግሽን እኔ የማውቀው ብሎ ዛተባት ማለት ነው። እና በጣም ፈርታለች። ምክንያቱም እሱ የጠረጠረው ጓደኛዋን ስለሆነ ያው ሚስጥሯን ለመናገር ነው እንግዲህ ብቻ በዚህም በዛም አጣብቂኝ ውስጥ ናት እርግብ። እና ሀኒቾ ወደ እነ ሰላም ቤት ሄዳ ሰላምን እያናገረቻት ነበር። ፎቶ ተገዝቶላት ስልክ ተገዝቶላት ፎቶ እንነሳ እያለች ደስ ብሏት እና ግን ከዚህ ስልክ ጀርባ ሌላ ችግር አለ አንተ ነህ ሊመጣ ነው ምናምን ብላ ስለ አንተነህ ነገረቻት። ግን ምክንያቱም ምንድነው ያስነካኝ አሁንም ድረስ እወደዋለሁ ምናምን ብላ ነገረቻትኝ እና ችግር ላይ ናት። እንዲመጣ አትፈልግም፣ ግን ቤተሰቦቿ ግዴታ ድርጅቱን ለማዳን መምጣት አለበት እያሉ እያሳመኗት ነው። እና ተምቹና ጆሮ ደግሞ እነሱን ብሎ ተከታታይ ፊት ለፊት ቁጭ ብለው ልጁ እየጠጣ ተናዶ በእርግብ ተናዶ እየጠጣ እያለ ፎቶ አነሱት። ከዛ ፎቶ ሲነሳ እጅ ከፍንጅ እጅ ከፍንጅ ተያዙ። ከዛ ግን ደግነቱ አመለጡ። ግን ስልክ ተገዝቶለት ጆሮ ምክንያቱም ያው ልጅቷን ስለተከታተለና አዲስ መረጃ ስላገኘ ሽልማት ተብሎ ፎቶ እያነሳ ግን ሄዶ ተደብቆ እንደማንሳት ፊት ለፊት ጆሮ አነሱ። ብቻ ደስ ይላሉ እነዚህ ልጆች በጣም ብዙ ነገር ነው የሚያበላሹት እንኳን ሊከታተሉ። እና ኖላዊ ድራማ በዚህ መልኩ ተጠናቋል። የዛሬው በቀጣይ ክፍል ደግሞ ሌላ አዲስ ነገር ይዘንላችሁ እስከምንመጣ ያው አበረታቱን። ቻናላችን በዚህ ሰሞን ትንሽ ቀዝቀዝ ብሏል። እናመሰግናለን ስለምታደርጉልን share፣ like፣ subscribe። ሰላማችሁ ይብዛ።